አንድ የጥምቀት ጥያቄ ልጠይቅህ፣ መዝናኛ የሚሆን ማለት ነው። ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። ምን ማለት ነው? ወዳጆች እንዴት አላችሁ? ይህ በማንቸስተር ኦልድሃም አካባቢ እየተዘጋጀ ያለ ደማቅ የጥምቀት ክብረ በዓል ነው። እንግዲህ ኢትዮጵያውያን በተለያየ ቦታ በተገኙ አጋጣሚ ሁሉ ተሰባስበው በዓልን ያከብራሉ። ይሄ ከኋላ የምትመለከቱት የጥምቀትን ክብረ በዓል እንዴት እንደሚያከብሩ ነው የሚያሳየው። ኢትዮጵያውያን እንግዲህ ባገኙት አጋጣሚ ሁሉ በዚህ ሁኔታ በመሰባሰብ በዓላቸውን ሞቅ ደመቅ አድርገው ያከብራሉ። ከዚህ ጋር በተያያዘ አንዳንድ ወዳጆችን ካገኘሁኝ ስለ በዓሉ የሚሰማቸውን፣ በዓል በውጭ ሀገር ማክበር ምን ይመስላል የሚለውን ነገር ለማቅረብ እሞክራለሁኝ። ተከታተሉ። ሌሎችንም ቪዲዮዎችን እንደዚህ ወደ እናንተ አደርሳለሁ። ይመቻችሁ ወዳጆች። መልካም በዓል፣ መልካም ጊዜ ይሆንላችሁ። ሀገራችንን ሰላም። ወዳጆች እንግዲህ አንድ የበዓሉን ታዳሚ እዚያ አግኝቻለሁኝ። ስሟን ታስተዋውቀንና ስለ በዓሉ ምን ይሰማታል የሚለውን አንዳንድ ነገሮች ጠይቃታለሁኝ። እስቲ።
በጉራግኛ እንዳላረገው።
በጉራግኛ ትችያለሽ፣ ደስ ይለኛል።
ነበር ማለት ነው። ሰው ጉዴ ነው። አይ በጣም እንኳን አብሮ አደረሰን።
እሺ፣ እንኳን አደረሰሽ በመጀመሪያ። እሺ፣ ጥምቀት በውጭ ሀገር እንዴት ነው? ምን ያህል ጊዜ በውጭ ሀገር አከበርሽ?
ኧረ በጣም ደስ ይላል። እግዚአብሔር ይመስገን። እንዳልጠበቅነው ነው፣ ከጠበቅነው በላይ።
ብዙ ሰው ተገኝቷል። ዘንድሮ ማንቸስተር ነው የተከበረው። ብዙ ሰው ተገኝቷል።
Yeah፣ አዎ፣ በጣም።
ምን ተሰማሽ አንቺ? ደስ አለሽ?
አቻ የለውም።
አቻ የለውም።
በጣም ደስ ብሎኛል። እንኳን አደረሳችሁ።
ስምሽን አልነገርሽኝም። ለምን ስምሽን
እኔ ዳርሜለሽ እባላለሁ። ዳርሜለሽ ናሴር እባላለሁ።
ዳርሜለሽ?
ናሴር።
ናሴር። ዳርሜለሽ። እንኳን አደረሰሽ በድጋሚ።
እንኳን አብሮ አደረሰን።
በዓሉን አሁን ቤት ምን ዝግጅት አዘጋጅተሻል? የሚበላ የሚጠጣ አለ ብንመጣ?
ሁሉም ነገር ሙሉ ነው።
እየተሟላ ነው።
ጠጁ፣ ጠላው።
ጠጅ ጠምቀሻል እዚህ ሀገር?
ጥያለሁ። ተጥሏል ነው የሚባለው።
ተጥሏል። ጠጅ ተጥሏል። እሺ፣ ጠላስ አለ?
ጠምቄያለሁ።
እውነትሽን ነው?
እውነቴን ነው እንዴ።
እሺ፣ ሌላስ?
እንዴ ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው ለጥምቀት ያልሆነ ምግብ ዝግጅት ይቅር ይቅር ብለናል።
እንቅር። ዘመዶችሽን እንኳን አደረሳችሁ ማለት ትችያለሽ።
Okay፣ ወንድሞቼ እህቶቼ በያላችሁበት በጣም ወዳችኋለሁ። መድኃኔዓለም ይጠብቃችሁ። ሁሉ የኢትዮጵያን ሕዝብ እንዳለ ኦርቶዶክስ የተባለ ሁሉ እስላሙም ክርስቲያኑም እግዚአብሔር ይጠብቃችሁ። አገራችን ሰላም ያርግልን። የደስታ የፍቅር ያርግልን። የዓመት ሰው ይበለን።
አመሰግናለሁ፣ አመሰግናለሁ ዳርምዬ። ክቡራትና ክቡራን ወዳጆች እንደዚሁ ሌሎችም ወዳጆች ካገኘሁኝ ወደ እናንተ ለማቅረብ ሙከራ አደርጋለሁኝ። መልካም በዓል በድጋሚ እመኝላችኋለሁኝ።
እስቲ ስምህ ማን ነው? እስቲ ስምህን ንገረኝና ዛሬ የተገናኘ ነው በመጀመሪያ ጥምቀት በዓል ላይ ነው። ጥምቀት ይከበራል በማንቸስተር ዙሪያ። መጀመሪያ እንኳን አደረሰ እልሃለሁኝ። ከዛ ስምህን ንገረኝ እስቲ።
ስሜ ወገኔ ታፈሰ ይባላል። እንኳን አደረሰን አቤ። አመሰግናለሁ ስለጋበዝከኝ።
ወገኔ፣ አትሌት እንደሆንክ ሰማሁኝ።
Yeah፣ አትሌት ነኝ። በአትሌቲክስ ነው ከኢትዮጵያ የሚወጣሁት።
አግብተሃል ወይስ?
አላገባም።
እና ሎሚ ይዘህ መጣ ዛሬ?
አልመጣም፣ አልተዘጋጀውም። እንግዲህ ፕሮግራም አለኝ፣ ሀሳብ አለኝ።
አንድ የጥምቀት ጥያቄ ልጠይቅህ፣ መዝናኛ የሚሆን ማለት ነው። ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። ምን ማለት ነው?
ለጥምቀት ያልሆነ ቀሚስ ይበጣጠስ ማለት
ሲባል ሰምተሃል እንደዚህ?
ለዚህ ይሄ በቃ ይሄ ለእኔ እንደሚገባኝ ይሄ ቀን ትልቅ ቀን እንደሆነ ለዚህ የማይሆን ነገር ሁሉ ነገር ቢሆን ምን ቢቀር ይሻላል ነው። እንደዛ ነው። በጣም value እንዳለው ነው።
Value እንዳለው ነው። በጣም ጥሩ። እሺ፣ አመሰግናለሁኝ። በጣም አመሰግናለሁኝ። ወዳጆችን እንኳን አደረሳችሁ ልትላቸው ትችላለህ።
እንኳን አደረሳችሁ፣ መላው ለኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ።
እሺ፣ አመሰግናለሁኝ። እሺ ወገኔ፣ እግዚአብሔር ይስጥልኝ።
ክቡራትና ክቡራን ወዳጆች፣ እንግዲህ በማንቸስተርና አካባቢው የሚኖሩ፣ አጠቃላይ በመላው እንግሊዝ ማለት ይቻላል የሚኖሩ ኢትዮጵያውያን ኦርቶዶክስ እምነት ተከታዮች የጥምቀት በዓልን ዛሬ እንዲህ ተሰባስበው አክብረዋል። እሱንም ለእናንተ ለማሳየት በተቻለኝ አቅም ጥረት አድርጌያለሁኝ። ስለተከታተላችሁ ምስጋና ከፍ ያለ ነው። ሀቅና ሳቅ ሚዲያ ቻናላችንን subscribe እንድታደርጉ እየጠየቅኩኝ አስተያየቶቻችሁንም አስፍሩልኝ ብዬ ጥቆማ አቀርባለሁኝ። ከዚህ በተጨማሪ ወዳጆች፣ በዚህ የማንቸስተር የጥምቀት በዓል ላይ ያገኘሁት አትሌት ወገኔ ጋር ጥቂት ቆይታ አድርጌያለሁኝ። በተለያዩ ጉዳዮች ላይ አውርተናል። በተለይም በቅርቡ ከጃዋር መሐመድ ስብሰባ ጋር በተያያዘ ያጋጠመውን ነገር፣ በስብሰባው ላይ ለመታደም ብሎ ያጋጠመውን ነገር አውግቶኛል። ሌሎችንም ጉዳዮች እንደዚሁ ዳሰስ ዳሰስ አድርገናል። ከእሱ ጋር ያደረግነውን ቆይታ በሌላ ቪዲዮ አቀርበዋለሁኝ። ለአሁኑ ስለተከታተላችሁ ምስጋና ከፍ ያለ ነው። በዛሬው ዕለት በመላው ሀገሪቱ እየተስተጋባ ያለ አንድ ድምፅ አለ። እህቶቻችን የት ገቡ? የእህቶቻችንን ነገር ንገሩን፣ እህቶቻችንን ልቀቁልን የሚለውን መልእክት እየተስተጋባ ነው። ሀቅና ሳቅም ይህንን መልእክት ዛሬም ደግሞ ማስተላለፍ ይፈልጋል። እህቶቻችንን ልቀቁልን።